ሱረቱ ሉቅማን ነው። ያው በዚህ ሳሊሕ ሰው የተጠራ ሱራ ነው። ይህ ማለት ስለሱ ብቻ የሚያወራ ነው ማለት ሳይሆን በዚህ ሱራ ውስጥ ስለ ደጉ ሰውዬ፣ ሕክማን ስለተሰጠው ሰውዬ ሉቅማን በውስጡ ይወራል ማለት ነው። እንግዲህ ይሁንና መጀመሪያ አላህ ሱብሓነሁ ወተዓላ በዚህ ሱራ ላይ የቁርአንን ትልቅነትና ሰዎች ዘንድ ቁርአን ተቀባይነት እንዲኖረው የነገረበት ሱራ ነው። ይሄ ብቻም አይደለም፣ ከቁርአን የሚያዘናጉ ነገሮችን ደግሞ አላህ የወቀሰበትና ያወገዘበት ሱራ ነው። ሰዎች በአላህ መንገድ ላይ ሊያስኬዳቸው የሚችለውን ነገር፣ ሊያዘናጋቸው የሚችለውን ነገር ቁርአን ያስወግዳል። የተለያዩ ነገሮች ከቁርአን ሰውን የሚያዘናጉ፣ ከአላህ መንገድ ሰውን የሚያዘናጉ ነገሮችን እንዲሁ አንስቶ ሄድ ሲል ደግሞ ስለ አላህ ቁድራ የፈጠራቸውን ነገሮች ለምን አምልኩኝ እንዳለ ቁድራውንና ኃይሉን ነግሮን፣ እነዚያ ደግሞ ሰዎች የሚያሻርኩበት በአላህ ለአላህ ሸሪካ የሚያደርጓቸው ደግሞ ምንም እንዳልፈጠሩና ሊመለኩ እንደማይገባ ነግሮን ወደ ሉቅማን ታሪክ ይገባል ማለት ነው። ከሉቅማን ምክሮች ለእኛም ያካፍለናል። በዚሁ እንግዲህ ምናልባት የዛሬውን ቅርአት የምናበቃ ይሆናል ማለት ነው። ኢንሻአላህ በቀጥታ ወደ ሱራው መጀመሪያ እንሄዳለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. تلك آيات الكتاب الحكيم. هدى ورحمة للمحسنين. الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون.
ናም እንግዲህ የመጀመሪያው የቁርአኑ ወይም የሱራው መጀመሪያ ላይ ስንመለከት ስለ ቁርአን የሆኑ ጥሩ ጥሩ መልእክቶችንና ምክሮችን ይሰጠናል። አሊፍ ላም ሚም አለ። ወላሁ አዕለም ቢሙራዲሂ ዛሊክ። አላህ ሱብሓነሁ ወተዓላ ቁረይሾችን እንዲያዳምጡና የቁርአንን ትልቅነት ለየት ያለ እስካሁን ከሚያውቁት የተለየ የሆነ አመጣጥ እንደመጣ ለማሳየት አሊፍ ላም ሚም የተለያዩ እነዚህ ያየናቸው ሱራዎች መጀመሪያ ላይ የሚመጡ እንደነ ሐሚም፣ ኑን፣ ቃፍ ሌሎች ተመሳሳይ የሆነ ማዕና እንዳላቸው ከዚህ ቀደም ዘክረናል። ጥሩ። تلك آيات الكتاب الحكيم አለ። تلك آيات الكتاب አሁን የምንነግርህ እነዚህ ቀጥለው የሚመጡት የቁርአን አንቀጾች تلك آيات፣ تلك ያለው ሙብተዳ ሆኖ آيات الكتاب الحكيم በጥበብ የተሞላው መጽሐፍ አንቀጾች ናቸው እንጂ ከሰው ኪስ ብድግ ብለው የሚመጡ ማንኛውም ግለሰብ የሚጽፋቸው አይደሉም። እነዚህ አሁን የምታዩቸው አንቀጾች በጥበብ ከተሞላው ቁርአን፣ ኪታብ የሚለው ቁርአንን ነው። ከዚያ ውስጥ አንድ ሁለት ተብሎ የሚቆጠሩ አንቀጾች ናቸው። ታዲያ እናንተም ለዚያው በዚያው ልክ ማለት ነው ጆሮ ሰጥታችሁ የቁርአን መልእክቶችና የቁርአን አንቀጾች እንደሆኑ ወቁ፣ አዳምጡ ይለናል ማለት ነው። ይሄ ብቻ አይደለም። እነዚያ ቁርአኖች ያ የቁርአን አንቀጾች ሁደን ወራህማ ሁዳ ናቸዋል፣ ቅን መንገድ ናቸው። የቀና ምንም አይነት የጎበጠና የሚጎረብጥ መንገድ የሌለው የሆነ ቀጥ ያለ ቀና መንገድ። ወራህመተን ራህመት ደግሞ ያለው ለማን? ሊመን ተበዐሁ ለተከተለው ሰው ራህመት ነው፣ እዝነት ነው። የቁርአን አንቀጾች እዝነቶች ናቸው፣ ምክሮች ናቸው፣ መንገድን ይመራሉ። ሰው የፈለገውን ያክል ጉልበት ቢኖረው በጨለማ ምን ረግጦ ምን እንደሚስት አያውቅምና ብርሃን ያስፈልገዋል። ታዲያ እነዚህ የቁርአን አንቀጾች ቀናን መንገድ ከመሆናቸው ቀናን መንገድ ከማሳየታቸው ጋራና ከማመላከታቸው ጋራ በብርሃንና በጨለማ የሚሄድ ሰው ያህል ልዩነት ይፈጥራሉ። ሊልሙሕሲኒን ነዋል። የእነዚህ አንቀጾች ቅን መንገድ መሆንና ራሕመት መሆን ለእዝነት ለሰውየው እዝነት የመጡ መሆናቸው ግን ለሁሉም ሰው አይደለም፣ ለሙሕሲን ነው አለ አላህ። ለበጎ ሰራተኞች ነው አለ፣ በጎ ለሚሰሩ። እብነ ከሲር ምን ይላሉ? አልሙሕሲኑ አለ አለዚ አሕሰነ አልዓመል ፊ ሸሪዓቲ፣ በሸሪዓ በአላህ ሸሪዓ ላይ ስራን ያሳመረ ሰው ነው ሙሕሲን የሚባለው ይላሉ። የአላህ ሸሪዓ ላይ መሰለን አለዚነ ዩአዱነ ሰላዋት ሰላታቸውን በትክክል የሚወጡ፣ እንዲሁም ደግሞ ወዩኡቱነ ዘካተ ሊሙስተሒቂሃ ዘካን ለሚገባው የሚሰጡ፣ ዋጅቡንም ሱነኑንም የሚሰጡ የሚወደድላቸው ነው። المحسن الذي يحسن العمل في الشريعة وكذلك يحسن على العباد የአላህን ሸሪዓ አሳምሮ የሚሰራ በባሪያዎች ላይ ደግሞ በጎ የሚውል በመስጠት ጥሩ በመሆን ለነዚህ ቀናን መንገድና ራሕመትን ይዞ ነው የመጣው ይሄ ቁርአን ይላል። ለእነዚህ ሰዎች ለተጠቃሚዎች በአላህ ሸሪዓ ለሚተገብሩ ይዩልኝ ሳይሆን ይስሙልኝ ሳይሆን ወይም በተለያየ የዱንያ ጥቅማጥቅም ተታለው ሳይሆን ወይም ያንን ሀድፈው ሳይሆን በአላህ መንገድ ላይ እንጠቀማለን ብለው ነገ ከአላህ ሰዋብን ከጅለውና ቅጣትን ፈርተው ለሚሄዱ ሰዎች አሁንም ቅን የሆነን መንገድ ከማሳየትና ለእዝነታቸው ለነሱ ታዝኖላቸው የመጣ ነገር እንደሆነ አላህ Subhanahu Wa Ta'ala ይገልጻል። ሁዳ ወረሕመ ያኒ ሀለ ከውኒሂ ሁዳ፣ ይሄ ኪታብ ቀና መንገድ ሲሆንና ራሕመት ሲሆን ነው የመጣው ለሙሕሲኖች ይላል። እነዚያ ሙሕሲኖች እነማን ናቸው ካላችሁ እነዚያ በጎ የሚሰሩ የሚባሉት እነማን ናቸው? ቁርአን የሚጠቅማቸው ቁርአን ለነሱ እዝነትና ለነሱ ቀና ነው የመጣው የሚባሉት አለዚነ ዩቂሙነ الصلاة ሰላትን ቀጥ አድርገው የሚሰግዱ ናቸው አለ። ያኒ ዩቂሙነሃ ቢአውቃቲሃ ወአርካኒሃ ወሽሩጢሃ ሰላትን ሸርጡን ጠብቀው ሩክኑን ጠብቀው ወቅቱን ጠብቀው ኹሹዑን ጠብቀው የሚሰግዱ እነሱ ናቸው ሙሕሲኖች የሚባሉት አለ። እንግዲህ ሰላት እንደምናውቀው አንድ ሰው መልካም ሰራተኛ ለመባልም ሆነ የአላህ ባሪያ ለመባል የመጀመሪያ የሚታየው ነገር ነው ይላል። መጀመሪያ በሰውየው ላይ የሚታየው ነገር ነው። ለዚህ ነው አወል ማ ዩሐሰቡ العبد يوم القيامة الصلاة አሉ ረሱል። መጀመሪያ ሰውየው ሂሳብ የሚሰራው ከአላህ ጋር ሰላትን ነው። በአላህና በሱ መካከል ካሉ ስራዎች፣ በሱና በሰዎች መካከል ካለው ደግሞ ዲማእ ነው ተብሏል። የሰው ደም ነው ሂሳብ የሚሰራው። በሰዎች መካከል ባለው ጉዳይ ሰውየው ከሌላ ነገር በፊት የሰው ደም አፍሶ ከሆነ እሱ ነው ሂሳብ የሚሰራበት። አማ ማ የኩኑ በይነሁ ወበይነ አላህ በሰውየውና በአላህ መካከል ባለው ጉዳይ ላይ ግን እንደሚታወቀው ሰላትን ነውና ተመልከት፣ አላህም ሙሕሲኖች ናቸው አለና በጎ የሚሰሩ ናቸው ብሎ ከበጎ ስራቸው ውስጥ አንዱን ሲጠቅስ ሰላትን ቀጥ አድርገው የሚያቆሙ ናቸው በሚፈለገው ሁኔታ። እንግዲህ ልብ በሉ። ወዩኡቱነ ዘካ፣ ሁለተኛ ደግሞ ዘካ የሚሰጡ ናቸው አለ። ዘካትን የሚሰጡ ሲባል ከሰላት ጋር እንደምታውቁት ዘካ ቀሪነቱ ሰላት ናት፣ የሰላት ጓደኛ ናት፣ አብራ ነው የምትጠቀሰው። ዘካ በማለት የሚፈለገው ይሄ የሚሰጠውን አላህ በሀብታሞች ላይ ዋጅብ ያደረገውንና ኒሳብ በሞላ ገንዘብ ላይ ቁጥሩ የሀብት መነሻ ቁጥር የደረሰን ሀብት ላይ ዋጅብ አድርጓል ዘካ። እንደምናውቀው ከየዘካው ከአራት አካባቢ ሀብቶች አሳኢማ ሚን በሂመቲ ለነዓም የቀንድ ከብቶችም ሆኑ የቤት እንስሳዎችን በእነሱ ላይ ቁጥር አስቀምጧል። ወከዛሊከ ማ የኽሩጁ ሚን አልአርድ ከመሬት የሚወጡ ማዕድናትም የሆኑ ሰብሎች በእነሱ ላይ፣ ወከዛሊከ ዑሩዱ ቲጃራ የንግድ ገንዘብ ሶስተኛ በንግድ ገንዘብ ላይ አላህ ዋጅብ አስቀምጧል። አራተኛ አልአስማን በዋጋዎች ላይ ዋጋ የምንላቸው ወርቅና ብር ነበሩ። ዛሬ ወረቀት ብርም ዋጋ ነው። ሌላም ሌላም ዋጋ ሊሆኑ የሚችሉ እነዚህ ላይ ሁሉ እነዚህ አራት ሀብቶች ላይ አላህ ዘካን አስቀምጧል።
ታዲያ ያን ዘካ ቆጥረው የሚሰጡ ሂሳብ ሰርተው ነገ የቂያም ቀን እጠየቅበታለሁ በትንሹ በትልቁ ብለው ያንን የሚሰጡ ናቸው አለ ሙሕሲን የሚባሉ። ወቢልአኺረቲ ሁም ዩቂኑን፣ በአኺራ ደግሞ እርግጠኛ የሆኑ ናቸው። አኺራ አለ ፊት ለፊቴ፣ ሂሳብ አለ፣ ሞት አለ፣ ሲራጥ አለ፣ ጀነት ጀሀነም አለ ብለው እርግጠኛ የሆኑ፣ እርግጠኝነታቸው የሚመነጨው ከእውቀታቸው ነው። በአላህ ላይ አኺራ እንዳለና ጀዛ እንደሚሰጥ ቁርአን ጠቅሷል፣ መልእክተኛው አስተምረዋል። ያን እርግጠኛ ሆነው የሚሰሩ ናቸው እነዛ ሙሕሲኖች አለ አላህ። እንግዲህ ተመልከቱ የሚጠቅስላቸውን ትልልቅ የእምነት ክፍል። ኡላኢከ ዐላ ሁደን ሚን ረቢሂም፣ እነዚህ እኮ አለ እንዲሁ አይደለም ዝም ብለው እነዚህን ነገሮች የሰሩት ሰላታቸውንም ዘካ ብሎ በአኺራ ማመናቸውን ኡላኢከ ዐላ ሁደን ሚን ረቢሂም፣ እነዚህ ሰዎች ከጌታቸው በሆነ ቅን መንገድ ላይ ናቸው አለ። ቅን መንገድ ላይ ያኔ ሁዳ አላቸው፣ ዒልም አላቸው ነው። ዒልም ናፊዕ ነው ሁዳ ይላሉ። በጣም ጠቃሚ የሆነ እውቀት ይዘው ነው ወደ ሰላት የገቡት፣ ወደ ዘካ የመጡት፣ በአኺራ ወደ ማመን የሄዱት እንጂ እንደው በተወዣበረ ውዥንብርና ጥርጣሬ ውስጥ ሆነው አይደለም። አላ ሁደን ሚን ረቢሂም ናቸው። ወኡላኢከ ሁሙል ሙፍሊሑን፣ እነዚህ እኮ ሙፍሊሖች ናቸው አላ። አለዚነ ዛፈሩ ቢሙራዲሂም ማለት ነው። የምኞታቸውን ያገኙ የተሳካላቸው ናቸው አለ። የቅያም ቀን የተሳካለት የሚባል ሰው ይላል ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀና ፈቀድ ፋዝ ብሏል አላህ። ከጀሃነም አምልጦ ጀነት መግባት የቻለ ሰው እሱ ነው የተሳካለት። የተሳካለት ማለት እሱ ነውና ታዲያ ይሄ ሰው እነዚህ አሁን የተጠቀሱን ባህሪ የያዙ ሰዎች የተሳካላቸው ናቸው። በቁርአን ምን ማድረግ የቻሉ የቁርአንን አያ ተቀብለው ወደ ስራ መግባት የቻሉ ማለት ነው። የቁርአንን አስተምህሮት ተቀብለው ወዲያውኑ ቅናቻና ራሕመት ሆኗቸው ወደ ቀና መንገድ የገቡ ሰዎች እነዚህ ሙፍሊሕ ናቸው አላህ። የምኞታቸውን የሚያገኙና የዳኑ ናቸው ብሎ አላህ ጠቀሳቸው ማለት ነው። ናም።
ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين. وإذا تتلى عليه آياتنا ولى مستكبرا كأن لم يسمعها كأن في أذنيه وقرا فبشره بعذاب أليم.
እንግዲህ ተመልከቱ፣ ከነዚያኞቹ ተቃራኒ ደግሞ ቁርአን ለኛ ራሕመት ነው፣ ቁርአን ለኛ ቀና መንገድ ነው ብሎ ወደ ሰላታቸውና ወደ መልካም ስራቸው የገቡ ሰዎች አሉ። በተቃራኒ ደግሞ ቁርአንን ጥለው ሌላን የወደዱ ሰዎችን ሊያነሳልን ከቁርአን ጋር እነሱ ልባቸውን የሚማርክ ሌላ ነገር ያለ ሰዎች ምን አለ? ወሚነ ናሲ ከሰዎች አሉ አለ አላህ። ከሰዎች እኮ አሉ፣ ሁሉም ባይሆኑም አሉ። መን የሽተሪ ለህወል ሐዲስ አዘናጊና አታላይ የሆነን ወሬ የሚገዙ አለ። አለዚ ዩልሂ ዐን ሰቢልላሂ ወዐን አያቲላህ ሙእሚኖች በአላህ ቁርአን መሽጉል ሲሆኑ ከአላህ ቁርአን የሚያዘናጋና ከአላህ መንገድ የሚያዘናጋቸውን ነገር የሚገዙ ደግሞ አሉ አለ። የሚገዙ ሰዎች አሉ። ታዲያ ምንድነው ይሄ የሚገዛው ለህወል ሐዲስ የተባለው? ለህወል ሐዲስ ምንድነው? አዘናጊና አታላይ ወሬ አለው አላህ። ምንድነው በሚለው ላይ ብዙ አይነት ነገር ተነስተዋል። የአብዛኞቹ ቀውል መሰለን አብደላህ ብን መስዑድ፣ አብደላህ ብን አባስ፣ ሐሰን አልቢስሪ ወገይሩሁም ሌሎችም ምን አሉ? ጊና ነው አሉ፣ ሙዚቃ ነው አሉ። አልጊና ወልመዛሚር አታላይና አዘናጊ ወሬ ሙዚቃ ነው አሉ እና አብደላህ ብን መስዑድ። በል እንደውም አብደላህ ብን መስዑድ ቃል ወላሂ አለዚ ላ ኢላሃ ኢላ ሁወ አለ። አልጊና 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 ሶስቴ ደጋገመ አብደላህ ብን መስዑድ። ወላሂ አለዚ ላ ኢላሃ ኢላ ሁ ከሱ ውጪ በሐቅ የሚመለክ ጌታ የሌለብኝ አላህ ይሁንብኝ አለ። በዚህ ቁርአን ላይ የተፈለገው ሙዚቃ ነው አብደላህ ብን መስዑድ። አታላይና አዘናጊ ወሬ የተባለው እሱ ነው።
ምሎ ነው አብዱላህ ብን መስዑድ ይሄን የተናገረው። ሌሎች ሙፈሲሮች አዘናጊ ወሬ ማለት ወሁወ አልከላሙ አልባጢል ነው አሉ። ዝም ብሎ እዚህ ግባ የማይባል ተራ ወሬ፣ ውድቅ የሆነ ወሬ፣ ካዚብ ውሸት የሆነ ወሬ። ሌሎቹ ደግሞ ለህወ አልሐዲስ የተባለው ይሄ ከላም የሚያዘናጋና የሚያታልል ወሬ ተብሎ የተጠቀሰው አሉ ወሁወ ሽርኩ ነው አሉ። ሽርክ ነው፣ ከላም ሽርክ የሽርክ ወሬ ነው አሉ። እብን ጀሪር አጠበሪ ከነዚህ ከላሞች አሁን ከተጠቀሱት ውስጥ የትኛውን ትመርጣለህ ብባል ይላሉ እብን ጀሪር፣ የትኛውን ትመርጣለህ ብባል ሁሉንም ሊይዝ የሚችል ለህወ አልሐዲስ ማለት አሉ አላህ እከሌ እከሌ ብሎ አልጠቀሰም። ሰሐቦቹ ይጥቀሱ ሙፈሲሮቹ ይጥቀሱ እንጂ አሉ። አላህ ያለው ለህወ አልሐዲስ ነው፣ አታላይና አዘናጊ ወሬ ነው ያለው አሉ። ታዲያ ኩሉ ከላም የሱዱ ፊ ሰቢልላህ ዐን ሰቢልላህ አው ዐን አያቲላህ ፈሁወ ለህው አልሐዲስ ነው አሉ ኢብኑ ጀሪር አጠበሪ። ከአላህ መንገድ ያዘናጋ ወይም ከአላህ ቁርአን ያዘናጋ ማንኛውም ነገር ለህወ አልሐዲስ ይባላል አሉ ኢብኑ ጀሪር አጠበሪ። ቁርአኑ እንደዛ ነው የፈለገው በጥቅል ማውራቱ አሉ። ታዲያ ከዚህ ይዘን ከአላህ መንገድ የሚያዘናጋ ማንኛውም ነገር እዚህ ውስጥ ይገባል። ለህወ አልሐዲስ እንደምን ያለ ካላችሁኝ እንደ ድራማ፣ ፊልም ለህወ አልሐዲስ ነው። ወከዛሊከ እግር ኳስ፣ የተለያዩ ብዙ ነገር ጥቀስ። አንተን ከቁርአን ካዘናጋ፣ አንተን ከአላህ መንገድ ካዘናጋ ለህወ አልሐዲስ ነው። አላህ እዚህ ሰዎች ውስጥ ከቶታል። ምክንያቱም አላህ ምንድን ያለው ወሚነ ናሲ መን የሽተሪ ለህወ አልሐዲስ፣ አዘናጊ ወሬን የሚገዛ አለ። መግዛት በማለት የተፈለገው ምንድን ነው ሲሉ ኢብኑ ጀሪር አጠበሪ ሁለት ነገር ነው አሉ። መግዛት አንደኛው መግዛት መሸጥ፣ ይሄ የምናውቀው ነው አሉ። አረቦች ሙዚቃ የምትሞዝቅላቸው ባሪያ ሄደው ከገበያ ይገዙ ነበር። ባሪያ ገዝተው አምጥተው ለመዝናኛ ትንሽ ሀብት ያላቸው ሰዎች ማለት ነው የምትዘፍንላቸው በሚጠጡ ሰዓት ከጓደኞቻቸው ጋር በሚሆኑ ሰዓት አሁን እንደምናየው አዝማሪ ማለት ነው ገዝተው ያመጡ ነበር። ያንን ነው አሉ ኢብኑ ጀሪር። መግዛት መሸጥ የምናውቀውን ነው። እንግዲያውስ በዚህ ተፍሲር ምን ማለት ነው? አዘናጊና አታላይ ወሬ የሚገዙ ማለት የወሬውን ባለቤት የሚገዙ ማለት ነው። ሙዚቀኛውን የሚገዙ። ወልቀውሉ الثاني አሉ ኢብኑ ጀሪር الذي يشتري لهو الحديث ማለት أي يستحب ويختار ማለት ነው አሉ። የሚመርጥ። አንዳንድ ጊዜ ሽራ ለመምረጥና ለመውደድ ይመጣልና ታዲያ ቁርአን እየተነበበለት ሐቅ ከላም እየተነበበለት ሙዚቃ ማዳመጥ ዝንባሌው የሆነ ሰው ማለት ነው። ሙዚቃ ማዳመጥ፣ ድራማ ማየት፣ ወከዛሊከ ፊልም፣ የተለያየ ነገር አንድ የቁርአን አያ ሲሰማ ይጨንቀዋል። መክፈት ማዳመጥ አይፈልግም። ለምን ስትለው ምክንያት ያበዛል። ትርጉሙን ስለማላውቅ ነው ይላል። የእንግሊዘኛ ሙዚቃ ሰምቶ ሲውል ቢያድር ምንም አይመስለውም፣ ትርጉሙን አያውቅም። ምንድን ነው ያሰማህ በሉት። ምንድን ነው ያሰማህ? ትርጉሙን ሳታውቅም ይሄኛውም ያኛው ነው። ይሄ ግን ትርጉሙን ባታውቅ እንኳን ብትሰማ ኢባዳ ነበር። ይሄ ሰውዬ ከቁርአን አዘናግቶታል። ምንም ትክክል የለውም። ዑለሞቻችን ይሄ መንዙማ የምንለው አሁን የምናያቸው ጠቅላላ ነሺዳ፣ መንዙማ ምናምን ሁሉ ለህወል ሐዲስ ውስጥ ይገባሉ ይላሉ። ለምን ሲባል ከቁርአን እያዘናጉት ነው ህዝቡ። ተመልከተው ምን ያህል ሰው ቁርአን ማሐፈዝ አይችልም፣ ቁርአን መቅራት አይችልም። ነሺዳ መነሸድ ግን አብሽር። ምን ያህል በነሺዳ ተጠምዷል፣ ተይዟል በከፍተኛ ሁኔታ። እነዚህ የመሳሰሉት ሁሉ እዚህ የኢብኑ ጀሪር አጠበሪ ቀውል ውስጥ ይገባሉ። ሰውየውን ካዘናጋው ከአላህ መንገድና ከቁርአን ካዘናጋው ለህወል ሐዲስ ነው። ይሄ ሰውዬ ምንድን ነው የሚያገኘው? እንመልከት። ለህወል ሐዲስ ሊዩድለ ዐን ሰቢልላህ፣ ከአላህ መንገድ ሰዎችን ሊያሳስት ይሄን የሚገዛ ሰው ወይም ይሄን የሚመርጥ ሰው ቢገይር ዕልም ያለ እውቀት እውነት ይጠቅማል አይጠቅምም፣ ለአኼራዬ ይሻገራል አይሻገርም የሚያውቀው ነገር የለም። እንዲሁ ዝም ብሎ ያለ እውቀት ይሄን የመረጠ ወይም የገዛ ወየተኺዘሃ ሁዝዋ አይ ወየተኺዘ አልአያት አው ሰቢል አላህ የአላህን መንገድና ቁርአንን የያዘ ሁዝዋ ማላገጫ ማላገጫ ማሾፊያ። አንድ ሰው ልቡ በሆነ ነገር ከተንጠለጠለ ያኛው ላይ ደካማ ነው፣ ማላገጥ ነው፣ ማሾፍ ነው። ታዲያ ይሄን የያዘ ሰው ይላል አላህ ኡላኢከ ለሁም ዐዛቡን ሙሂን፣ የሚያዋርድ ቅጣት አለላቸው። የሚያዋርድ ዛሬ የኔን አያና የኔን መንገድ እንዳሳነሱ ነገ እነሱን የሚያሳንስ ቅጣት አለላቸው። አልጀዛኡ ሚን ጂንሲል ዐመል። ወኢዛ ቱትላ ዐለይሂ የእነዚህ ሰዎች ባህሪ ይሄ ብቻ አይደለም ማለት ነው። ወኢዛ ቱትላ ዐለይሂ አያቱና የእኛ አንቀጽ ሲነበብላቸው ቁርአን ሲቀራ አጠገባቸው ቁርአን እንዲያደምጡ ሲጠየቁ ወላ ሙስተክቢራ ጀርባ ይሰጣል፣ ይዞራል አለ። የኮራ ሆኖ ላለመስማት ጀርባ ይሰጣል፣ በኩራት ጀርባ ይሰጣል አለ። ከአን ለም የስማዕሃ ልክ እንዳልሰማ ምንም እንዳልሰማ። ለምን ብትሉ ከአነ ፊ ኡዙነይሂ ወቅራ አይ ሰመም በጆሮው ላይ ድንቁርና እንዳለበት። ድንቁሮ ሰው ብትጮህም ባትጮህም ብትቀራም ብትዘፍንም የሚያውቀው ነገር የለም። ልክ እንደዛ ይሄ ሰውዬ የኔ ቁርአን ሲነበብለት ባልሰማ ጆሮ ደንቆሮ እንደሆነ ታየዋለህ። ለምን? ሙዚቃ ገብቶ ሞልቶታል። የተለያየ አይነት ሑብ ገብቶ ሞልቶታል። ምን ያህሎቻችን ሚነል ሸባብ ከወጣቶች እግር ኳስ እያየ ሰላተል ጀማዓ ያመልጠዋል? ምን ያህሉ ሰው? እነዛ የአላህ ጠላቶች በሰላተል ጀማዓ ሰዓት እንጂ ይሄንን የመሰለ ድራማ አያቀርቡም፣ ይሄን የመሰለ ፊልም አያቀርቡም፣ ይሄን የመሰለ እግር ኳስ አያስቀምጡም። ለምን? ሊዩድሉ ዐን ሰቢልላህ ከአላህ መንገድ ሰዎችን ሊያወጡ፣ ከአላህ መንገድ ሰዎችን ሊያወጡ፣ የሰዎች ሂማ እዛ እንዲሆን፣ የሰዎች እሳቦት፣ የሰዎች ዝንባሌ ተሰርቋል። ታዲያ አላህ ምን አለ? كأن لم يسمعها كأن في أذنيه وقرا እንዳለበት ነው። ድንቁርና በጆሮ ላይ እንዳለበት ይሆናል ሰውየው አለ ላለመስማት። فبشره بعذاب أليم። አላህ ምን አለ? በአሳማሚ ቅጣት አብሽር በለው፣ አብሽር በለው ይደርስሃል። ያ አሳማሚው ቅጣት የአላህ አዛብ ያገኝሃል፣ አብሽር በለው። እንግዲህ አብሽር የሚባለው በጥሩ ነገር ነው። ላኪን አላህ እዚህ ተሐኩመ እሱ በአላህ ቁርአን ስላላገጠ ይላሉ። አላህ ተመልከት፣ ማሾፍ በሚመስል መልክ አብሽር በለዋል። አብሽር በአላህ አዛብ አለ። ናም።
إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم.
إن الذين آمنوا እነዚያ ደግሞ ያመኑና በቁርአን ሰድቀው ሲያበቁ ከአላህ ዘንድ መሆኑን አውቀው በስራ ላይ ያዋሉ ሰዎችና وعملوا الصالحات መልካም ስራን የተገበሩ ሰዎች لهم جنات النعيم ለነሱ ደግሞ በጸጋ የተሞላች ጀነት አለችላቸው አለ። በጸጋ በነዒም ምን ያህል ጸጋ ውስጡ አለው? من المآكل والمشارب والملابس ከተለያየ ከሚበሉ ከሚጠጡ ከሚለበሱ ومن المناكح እንዲሁም ደግሞ ከሚገቡ ሴቶች በርካታ ኒዓሞችን የያዘችን ጀነት አለላቸው። خالدين فيها ዘውታሪ ናቸው፣ እዛ አይወጡም። እንዲሁም وعد الله حقا ይሄ እንግዲህ አላህ يعد الله وعد الحق አላህ እውነተኛ የሆነን ቃል ይገባል። የአላህ ቃል لا يخلف الله وعده አላህ ቃሉን አያፈርስም። እውነተኛ የሆነ ቃል ወደ ኋላ የማይባልበት ሐቅ የሆነ وهو العزيز الحكيم ዓዚዝ ነው الذي قاهر كل شيء ودانت له الرقاب አላህ ሁሉንም አይሎ ሁሉም አጎብድደውለታል። የሁሉም የበላይና አሸናፊ የሆነውና ሐኪምም ነው ደግሞ አሸናፊ ነኝ ብሎ እንደፈለገ የሚሰራ አይደለም። በጥበብ حكيم في أفعاله وأقواله وفي تدبيره በሚያስተናብረውም ነገር ሁሉ በሚናገረውም በሚሰራውም ነገር ሁሉ ጥበብ ብቻ ነው ያለውና አላህ سبحانه وتعالى እንዲህ ያለው ጌታ ለእነዚህ ሰዎች ይሄን አዘጋጅተዋል አለ። ናም።
خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم خلق الله، هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين.
አሁን ደግሞ አላህ ትልቅነቱንና ሁሉን ነገር የሚችል መሆኑን የእሱን ቁድራ አዛማ ችሎታውንና ሀያልነቱን ሊነግረን ነውና ኸለቀ ሰማዋቲ ሰማያትን የፈጠረ ነው አላህ ስብሓነሁ ወተዓላ ሰማያትን ፈጥሯል አለ። ቢገይሪ ዐመድ ያለምንም ምሰሶ፣ ያለምንም ምሰሶ። እንግዲህ አንዲት ቤት እቺ ቤት የሆነ መቆም ስንት ምሰሶ ቆሟል? ሶስት ምሰሶ እናያለን እዚህ መካከል ላይ። የአላህ ይሄ ዱንያን የሞላ ሰማይ ያለምንም ምሰሶ ያቆመ ነው አላህ። ቢገይሪ ዐመድን ግን ተረውነሃ ያለምንም ምሰሶ ያለምንም የምትመለከቱት ምሰሶ አለ። ያለምንም የምትመለከቱት ምሰሶ ማለቱ ምንድን ነው በሚለው ሙፈሲሮች ሁለት አይነት ሐሳብ አምጥተዋል። አንደኛ ምንም የምትመለከቱት ምሰሶ በሌለበት ሲል ኢብን አባስ ምን አለ? የማንመለከተው አለ ማለት ነው። የማንመለከታቸው ምሰሶዎች አሉ አላህ ከኛ አይን የሰወራቸው ሰማይን ወጥረው የያዙ ወደሚል በርካታ ሰሃቦች ሄደዋል። ምክንያቱም ቢገይሪ ዐመድ ተረውነሃ ብሎ አስከተለበትና የምታዩት ምሰሶ በሌለበት ነው ያለው፣ የማናየው አለ ማለት ነው አሉ። ሌሎኞቹ ደግሞ አይ አሉ የምናየውም የማናየውም የለም፣ እንደው ለንግግር ያክል ለመነፌት መጣ እንጂ የምናየውም የማናየውም የለም። ከፊል ሰሃቦች የማናያቸው ምሰሶዎች እንዳሉ ይጠቁማል ብለዋል። ቢገይሪ ዐመድን ተረውነሃ አለና ወአልቃ ፊል አርዲ በምድር ላይ ደግሞ ጣል አደረገ አለ። ከላይ ከላይ ክብደት ያላቸውን ነገሮች ምድር ላይ ጣል አደረገ። ወአልቃ ፊል አርዲ ረዋሲያ አይ ጅባል ተራሮችን ጣል አለ። አለፍ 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 እያለ ተራሮችን ምድር ላይ አስቀመጠ። ለምን? አን ተሚደ ቢኩም አይ አን ተጠሪበ ቢኩም ይዛችሁ እንዳትወዛወዝ ያሰበቷት ተራሮች ናቸው ወደ ማለት ሄደ አላህ ሱብሓነሁ ወተዓላ። እነዚህ ተራሮች በምድር ላይ ያስቀመጥኩት እናንተንና ፍጡሮችን ይዛ ምን እንዳትሆን እንዳትወዛወዝ ነው። አስብታ ይዛለች። ልክ ከልአውታድ ናት ይላሉ። ተራሮች እንደ ችካል ናቸው። ድንኳን እንደምታውቁት የመጣ ንፋስ ሁሉ ወደ አንድ አቅጣጫ ይዞት እንዳይወድቅ ምን ያደርጋል? ወጥሮ ይይዛል። ወሃከዘል ጅባል ተራሮችም እንደዚህ ናቸው። ታዲያ በዚህ ንግግር አላህ ምን አለ? ተራሮችን ምድር ላይ አለፍ አለፍ ብዬ ጣል ጣል ያደረግኩት እናንተን ይዛ ተወዛውዛ እንዳትጥል ነው፣ ወደማይሆን እንትን እንዳትሄድ ማለት ነው። ወበሰ ፊሃ ደግሞ በተነ አለ። ከዚያ በኋላ በተነባት ሚን ኩሊ ዳበትን አይ ከሁሉም እንስሳ ምድር ላይ በተነ። ከዚያ በኋላ አላህ ከእያንዳንዱ እንስሳ ምድር ላይ በተነ። ይሄን እንስሳ በትኖ ሲያበቃ ዳባ ያው ኩሉ ማ ደባ አላ ወጅሂ ልአርድ ዳባ እንለዋለን። ኢብን ጀሪር አጠበሪ ቂለ አዳበቱ ሂያ ያኒ ማ አከለ ወሸሪበ ዳባ ይባላል። ከበላ ከጠጣ ዳባ ይባላል ብለዋል። ላኪን ኢብን ጀሪር አጠበሪ አዳበቱ ዒንዲ አሉ፣ እኔ ዘንድ መንቀሳቀስ የቻለ እንስሳ ሁሉ ዳባ እንለዋለን። ታዲያ የእንስሳ አይነት አላህ በምድር ላይ በትኖ ወአንዘልና በትኖ አልተወውም፣ ርዝቁን ደግሞ ተከፍል አደረገ። ምን እንደሚረዝቀው ወአንዘልና ሚነ ሰማኢ ማ ከሰማያት ውሃ ወረድን፣ ከደመና ውሃ አውርደን ፈአንበትና ፊሃ እዚያች ምድር ላይ አበቀልን ከዳመናው ከውሃው ማለት ነው። ሚን ኩሊ ዘውጅን አይ ሚን ኩሊ ነውዕን ከሪም አይ ሐሰን አልመንዘር እይታው የሚያምር የተለያየ አይነት እጽዋት አበቀልን በዚያ ውሃ ምክንያት። ይኸው ምድር ላይ የምታዩት ሚን ኩሊ ነውዕ ከየአንዳንዱ አይነት የተለያየ አይነት እጽዋት ቆጥረን የማንጨርሰው ላ ያዕለሙሃ ኢላ ሁ ከሱ ውጭ ማንም የማያውቀው አምጥተን ያንን ርዝቅ አደረግን። ሃዛ ኸልቁላህ አላህ ይህንን ፍጥረት ከነገረን በኋላ ይሄ ሌላ ከአላህ ውጪ መስራት የሚችለው የለም። ሰማያትን ምድርን እና በዚህ መልክ አሁን በነገረን ማን አለ? ስለዚህ ምን አለ አላህ? ሃዛ ኸልቁላህ ይሄ አሁን የነገርኳችሁ የአላህ ፍጥረት ነው። ይሄን ፈጥሬ ነው እኔ አምልኩኝ ያልኩት፣ ስገዱልኝ ያልኩት፣ እረዱልኝ ያልኩት፣ ሰደቃ ሰድቁልኝ፣ ጾሙልኝ ያልኩት ይሄው ይሄን ፈጥሬ ነው አለና አላህ ይሄ የኔ ፍጥረት ነው። ፈአሩኒ እስኪ ያሳዩ ማዛ ኸለቀ ለዚነ ሚን ዱኒ ከሱ ውጭ ያሉት የፈጠሩትን አሳዩ።
ሌሎች እናንተ የምታመልኳቸው እናንተ ኢባዳ የምትሰጧቸው የፈጠሩትን እስኪ አሳዩኝ፣ አሳዩኝ። እንዴት አለ? እንዴት ነው እነሱ ልታመልኩ የቻላችሁ? በምን አደናገሯችሁ? እኔስ ፈጥሬ ነው። እነሱ ምን ይዘው ምንም ይሁን እንግዲህ እዚህ ነብይም ይሁን ወልይም ይሁን ድንጋይም ይሁን ምንም ይሁን ከኔ ሌላ ያለው የፈጠረውን እስኪ አሳዩኝ ታመልኩት ዘንድ ማለት ነው። በምንድን ነው የኔ ሸሪካ ያደረጋችሁት? فأروني ماذا خلق الذين من دونه بل الظالمون في ضلال مبين። بل الظالمون አረ እንደው ፈጥረው አይደለም ከኔ ጋር የተመሳሰሉ እንደው በእውነቱ እነዚያ ዛሊሞች ሙሽሪኮች ማለት ነው። ሙሽሪኮች في ضلال مبين ግልጽ በሆነ ስህተት ላይ ናቸው ያሉ። ተመሳስሎባቸው ሳይሆን እንደው ፈጥረው አሳይተዋቸው አይደለም፣ እንደው ግልጽ የሆነ ስህተትና ጥመት ላይ ሆነው ነው ሌላን እያመለኩ ያሉት እንጂ እውነት የሚያደናግር ነገር ተገኝቶ አይደለም። ከኔ ጋር የሚመሳሰል በመፍጠር ልክ እኔ ሰማያትን እንደፈጠርኩ እሱ ሌላ ሰማያት ፈጥሮ አሳይቷቸው፣ ምድርን ፈጥሮ አሳይቷቸው፣ ተራሮችን ምን አሳይቷቸው፣ እንዴት ነው ይሄ ነገር? እንግዲህ ትልቅ አቅል ላለው ሰው ሱብሃንአላህ ከባድ የሆነ የምንመለስበት ንግግር ነው። እውነት ነው አላህ የሚመለከው ይሄ ሁሉ ነገር አሳይቶ ነው፣ ሌሎች ምን አላቸው ብሎ ጥያቄ ጠየቀን ማለት ነው። ይሄ ትልቅ የተውሂድ ባብ ነው፣ በር ነው። ሰዎች ከዚህ አያ ምን ያህል የአላህን ብቸኝነት ሊረዱ እንደሚገባ በተለይ በአምልኮ ላይ የአላህ ብቸኝነት በፈጣሪነት ላይ አብዛኞቹ ስለሚያምኑ የአላህን ፈጣሪነት በብቸኝነት እንደፈጠረ ስለሚያምኑ ይኸው መፍጠሩን ነግሯቸው ሲያበቃ በአምልኮ ስለምንድን ነው ከኔ ጋር ሌሎችን ያጋራችሁት? ምን ፈጥረውላችሁ ነው ብሎ ይጠይቀናል። ናም።
ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد.
ናም። እንግዲህ ያው ሉቅማንን አስመልክቶ የተለያዩ የሰለፎች ልዩነትና ባሕሶች አሉ። ሉቅማን አልሐኪም በመባል ይታወቃል። ሉቅማን መጀመሪያ የምናነሳው ነብይ ነው፣ አንድ ደግ ሰው ነበር፣ ሳሊሕ ሰው በሚለው ላይ በርካታ አቋሎች ቢኖሩ አብዛኞቹ ሰለፎቻችን ነብይ አልነበረም ይላሉ። ካነ ሐኪማ ኢላ ዒክሪማ፣ ዒክሪማ የተባሉት ታቢዒ ምን ይላሉ? አነሁ ካነ ነቢያን፣ ነብይ ነበር የሚል ቀውል ቢኖሩት እንደውም በአንድ ቀውል የአንድ ነቢይ የእህት ልጅ እንደነበረና ከዚያ ይሄንን ሕክማ እንደወሰደ የሚነገሩ ነገሮች አሉ። ይሁንና ግን አብዛኞቹ ሰለፎቻችን ካነ ዓብደን ሳሊሓ ደግ ባሪያ ነበር እንጂ ነቢይ አልነበረም፣ ነቢይ አልነበረም። ታዲያ ወፊ ሲንዓቲሂ ይላሉ ወከዛሊከ ወፊ በለዲሂ ከላም። ይሄ ምን አይነት ሰው ነበር ሉቅማን ለሚባለው ካነ ዓብደን አስወድ ሐበሽየን የሀበሻ ጥቁር ሰው እንደነበረና በል ዐዚመ ሸፈተይን ነበር ይላሉ። መሽቁቅ አልቀደመይን ከንፈሩ ወፍራምና እንዲሁም ደግሞ እግሩ ስንጥቅ የሚበዛው እንደ ዛሂድ የነበረ ሰው ነበር ይላሉ። ጥቁር ነው፣ ጥቁር ሀበሻዊ እንደነበረና ብዙም የታሪክ ሰዎች ፊ ሱዳን መስር በግብፅና በሱዳን መካከል ባለው ቦታ ላይ እንደነበረ ያም አሁን ኑባ ተብሎ የሚታወቀው ቦታ ማለት ነው። አሁን እነሱ እንደ ታሪክ ሉቅማን ካነ ኑቢየን ይላሉ። የኑባ ሰው ነበር። ሀበሺ የተባለው ያው የሀበሻ ምድር የሚባለው ነገር በጣም ሰፊ አሁን ከምናውቀው በላይ በጣም ሰፊ ስለነበረ እነዚያን ቦታዎች ሁሉ ይከት ስለነበረ ነው ሀበሺ የሚል ስም የተሰጠው እንጂ ቢተህዲድ ቦታው ይላሉ፣ ቦታው እዚያ ቦታ ላይ ነበር ይላሉ። ኑቢየን የኑባ ሰው ነበርና ታዲያ ይሄን ሰው አላህ ሱብሓነሁ ወተዓላ ሒክማ ሰጠው። ካነ ዐብደን ባሪያ ነበር ይላሉ። ባሪያ ነበር የሚለው የአብዛኞቹ ሰለፎች ወሬ ወደ አንድ ነገር ይመራናል ይላሉ፣ ነብይ አለመሆኑ። ምክንያቱም አንቢያዎች ባርነት አይኖርባቸውም፣ ከባሪያ እንደማይላኩ አሳሮች አሉ። ነቢያት ለምን ቢባል ከአንድ ቀውም ወይም ከአንድ ህዝብ አሽረፍ ነው ከሚባለው ነሰብ ነው የሚላከው ነብይ።
ቀቡል አለው፣ ተቀባይነት አለው፣ ተደማጭነት አለው ከሚባል ሰው ከሚባል ጎሳ ነው የሚላከው። ያ በራሱ ወደዚህ ይመራናል ይላሉ። እና ዓብድ ነው፣ ባሪያ የነበረና ደግ ሰው ሕክማ ነበረው ይላሉ። ወሚን ሕክመቲሂ ብዙ ተወርቶለታል። ካነ መውላሁ የውመን ሚነል አያም ይላሉ። አንድ ቀን ከዕለታት አንድ ቀን አሳዳሪው اذبح لنا شاة አለው ይላሉ። እስኪ አንድ ፍየል ወይም አንድ በግ ረድልና አለው። ታዲያ فأتنا بمضغتين أطيب مضغتين አለው ይላሉ። እስኪ ምርጥ ነው የምትለውን የስጋ አካል ሁለት ትንንሽ አድርገህ አምጣልኝ አለው ይላሉ። ታዲያ ሉቅማን አልሐኪም ፈአታ ቢልሊሳን ወልቀልቢ ምላስና ልቡን ይዞለት መጣ ይላል። ፈአሻ ማሻ አላህ፣ አላህ የፈለገውን ያክል አብሮት ኖረና ያ ሰይዱ በሌላም ቀን እንደዚሁ በግረድና አለው። ፈእቲና አምጣልን ቢአኽበት ሙድገተይን በጣም አስቀያሚና ቆሻሻ የሚባል የስጋ አካል አምጣልኝ ሁለት ይለዋል። ፈአታ ቢሊሳኒ ወልቀልብ አሁንም ምላስና ልብን ይዞለት መጣ። ታዲያ አስታወሰው ይላሉ መውላው፣ እንዴ ትላንትም የሚበላ አጥየብ የሆነ ምርጥ የሆነ ነገር ሁለት አምጣልኝ ስልህ ምላስና እንትን ይዘህ መጣ፣ ልብ ይዘህ መጣ። ዛሬም ቆሻሻውን እንደዚሁ ይዘህልኝ ና ስልህ ይሄ ምን ይዘህልኝ መጣ ብሎ አለው። ናም ታዲያ ሉቅማን ምን አለ? ከነሱ በላይ አጥየብ አላገኘሁኝምና ነው አጥየብ ያመጣሁልህ። በጣም ምርጥ የሚባል ከምላስና ከቀልብ በላይ የለም። ኢዛ ጣባ ካማሩ አለ። ካማሩ ከምላስና ከቀልብ በላይ ያማረ ስጋ የለም ካማሩ አለ። እንዲሁም ደግሞ አኽበት በጣም ቆሻሻ የሆነ ደግሞ ስጋ ስላጣሁኝ ነው ከነሱ በላይ ኢዛ አኽበታ ኢዛ ከቡሳ ቆሻሻ ከሆኑ። ስለዚህ የሰው ልጅ ባሳመራቸው ልክ ያምራሉ፣ እንደዚሁም ባጠፋቸው ልክ ይጠፋሉ። ሉቅማን ሐኪም ነበር ይላሉ። ታዲያ አላህ ሱብሓነሁ ወተዓላ ወለቀድ አተይና ሉቅማን አልሕክመተ ሲል ለሉቅማን ሕክማን ሰጠነው፣ ቢገይሪ ንቡወት ማለት ነው። ያለ ነቢይነት ጥበብን ሰጠነው። ጥበብ ምንድን ነው ቢባል ይላሉ በሶስት ነገሮች ይገልጹታል ሙፈሲሮች። አልፊቅሁ ፊ ዲን፣ የመጀመሪያ ጥበብ ማለት ይላሉ ሃይማኖቱ ላይ ጥበበኛ መሆን ነው ይላሉ። ሃይማኖቱ ላይ ዲን ላይ ፍቅህ ነው ይላሉ፣ እውቀት ነው ይላሉ። الفقه في الدين وهذا يعني بداية الحكمة፣ የመጀመሪያ ሕክማ እሱ ነው ይላሉ። فقه في الدين ያለው ሰው أوتي حكمة፣ ሕክማን ተሰጥቷል። والثاني العقل፣ ሁለተኛው ይላሉ አስተዋይነት፣ አስተዋይነት። ሌላው ሕክማ ይላሉ حسن التعبير ነው ይላሉ፣ ገለጻን መቻል። ለሰዎች የሆነ ነገር ስናስረዳ ያንን ነገር የመግለጽ አቅም፣ እነዚህ ነገሮች ናቸው ሕክማ የምንላቸው ይላሉ። ታዲያ ሉቅማን ይሄን ተሰጥቶት ነበር ይላሉ። ሉቅማን ይሄን ተሰጥቶት ነበርና ካለው ሕክማ ለልጁ የመከረውን እኛም እንድንመከርበት ይነግረናል። ያንን ከነበረው ጥበብ ማለት ነው። ወለቀድ አተይና በእርግጥ ሰጠን ሉቅማን አልሕክመተ ለሉቅማን ጥበብን ሰጠነው አለ። ለዚያ ደግ ሰው ለዚያ ለአላህ ባሪያ ጥበብን ሰጠነው። ታዲያ أن اشكر فقلنا له اشكر ነው። أن اشكر أي اشكر አልነው። ደግሞ ጥበብን ሰጥተን ስናበቃ ለሰጠንህ ጥበብ አመስግነናል ነው። ሹክር ቀድም፣ አንተን ከሌሎች ሰዎች ለይቼ ይሄን ሰጥቼሃለሁ፣ አንተ ሹክርን መቀደም አለብህ። አንድ ሰው የተሰጠውን ነገር ዝም ብሎ ቢቆጣጠር እኔ እንዲህ ነኝ እንዲህ ነኝ እንዲህ ነኝ ቢል ይላሉ ካነ ፈኹረን ጉረኛ ነው። የአላህን ኒዕማ ቆጥሮ አልሐምዱሊላህ ወይም በዚያ በተሰጠው ነገር አላህን የሚፈለገውን ነገር የሰራ ሰው እሱ ሻክር ነው። ታዲያ ለሉቅማንም የሰጠነውን ጥበብ ሰጥተን አመስግናል ነው አለ አላህ። ፈኢነማ የሽኩሩ ሊነፍሲ አቋረጠና የሉቅማንን ለእኛ ምክር ያዘ። ምን አለን አላህ ሱብሓነሁ ወተዓላ? ወመን የሽኩር አለ የሚያመሰግን ሰው የተሰጠውን ነገር የሚያመሰግን ትንሽም ትሁን ትልቅ የሚያመሰግን ፈኢነማ የሽኩሩ ሊነፍሲ ለራሱ ነው ማመስገኑ አለ። ማመስገኑ ለራሱ ነው። ለእኛ ስልጣን የሚጨምረው የለም። ስላላመሰገነ የሚጎዳን ነገር የለም። በማመስገኑ ተጠቃሚ እሱ ነው።
ቢሰዋብ ወቢልአጅር፣ በሰዋብና በአጅር በምስጋናው ተጠቃሚ እሱ ነው አለና ወመን ከፈረ ኒዕመ ላህ የአላህን ጸጋ ተሰጥቶት የካደ ሰው ካለው እንዳልተሰጠው የሚሆን ሰው አለ ፈኢነ ላህ ገኒዩን፣ አላህ የተብቃቃ ነው። አንተ ብታመሰግን ባታመሰግን ያንተ ምስጋናን አላህ ካንተ ምስጋና የተብቃቃ ነው። ያንተ ምስጋና ለእሱ ስልጣን የሚያበረክተው ምንም ነገር የለም ማለት ነው። አንተን ይጠቅም ከሆነ እንጂ። ገኒዩን ሐሚዱን አይ መሕሙድ ደግሞ እሱ ምስጉን ነው። አንተ ብታመሰግነውም ባታመሰግነውም እሱ ምስጉን ነው። ያለምንም ዋጋ ነው ለሰዎች ኒዕማ እየሰጠ ያለው፣ ምስጉን ነው፣ የተመሰገነ ነው። ፊ ኩል ሓል አላህ ሱብሓነሁ ወተዓላ እንግዲህ ሉቅማንን አመስግናለሁና ሲያበቃ ማመስገን ግን የሚጠቅመው ብሎ ምክር ለሁላችንም የሚሆን የሉቅማን ንግግር አይደለም፣ ይሄ የአላህ ነው። ናም።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون.
وإذ قال لقمان اذكر إذ قال لقمان፣ እስኪ አስታውስ ለኡመቶች ሉቅማን ባለ ጊዜ አስታውስ እስኪ። እንግዲህ ሉቅማን ከተሰጡት ሕክማዎች ተመልከቱ። ሉቅማን የጥበብ ሰው ነበር ብሎ ሲያበቃ ከጥበቦቹ ለልጁ ያካፈለውን ነገር ለእኛ ምክር ይሆን ዘንድ አመጣው። ከጥበቦቹ ለልጁ ያካፈለውን ነገር እንግዲህ በጣም ጠቃሚና ከጠቃሚዎቹም ደግሞ የተሻለ የሚባለውን ነገር ነው። አላህ ይህንን ምክር ለሁሉም ሰው ስለሚጠቅም ያንን ምክር አነሳ። ሉቅማን ባለ ጊዜ አስታውስ እስኪ ሊብኒሂ ለልጁ ባለ ጊዜ ወሁወ የዒዙሁ ልጁን እየገሰጸና እየመከረው ልጁን ሲመክር እንዲህ አለው፣ ያ ቡነያ። ተመልከቱ፣ ያ ቡነይ በተስጊር ነው ይላሉ። የብኒ ነበር የሚባለው ልጄ ሆይ ለማለት፣ ያ ቡነየ ግን ሊተቅሪብ ነገሩን ለማቅረብ ነው ይላሉ። ዱዓቶች ከዚህ የሚወስዱት ነገር አለ። ዳዕዋ የሚያደርጉ ሰዎች ዳዕዋ የሚያደርጉትን ሰው ማባበል እንዳለባቸው ከዚህ ይወሰዳል ይላል። እንዲሁ ዝም ብለህ ብትሰማ ስማ ባትሰማ ተወው በሚል አይደለም። እባክህ አንተ የኔ ልጅ ሆይ፣ እንዲህ እንትኔ ሆይ፣ ጓደኛዬ ሆይ፣ ልጄ ሆይ፣ እኔ ለአንተ ማለት ጥሩ መካሪ ነኝ፣ ያንተን ኸይር ወዳለሁ፣ ያንተ ቀናነት ከምንም በላይ ያስደስተኛል ብዬ ወደዚህ ሰውዬ መድረስ አለብኝ። ሉቅማን ተመልከቱ፣ ያ ቡነያ በተስጊር ልጁን ጠራ፣ ሊቁርቢሂ በጣም ቀረቤታውን ለመግለጽ ነው ይላል። ታዲያ ልጄ ሆይ ካለው በኋላ ያ ቡነየ ላ ቱሽሪክ ቢላህ፣ በአላህ እንዳታሻርክ፣ በአላህ እንዳታሻርክ፣ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት በጣም የገዘፈና ትልቅ በደል ነው በአላህ ላይ። የአላህን ሐቅ አንስተህ ለፍጡር መስጠት ከበደሎች ሁሉ ታላቁ በደል ነው አለ። ተመልከቱ እንግዲህ አሁን ሉቅማን ለትንሽ ልጁ የመከረው ምክር ይሄንን ነው። በጣም ተውሂድን እንዲይዝና ከሽርክ እንዲወጣ ይሄን መከረው ይላል። አንዳንድ ሰዎች ልጆችን ስለ ተውሂድ እንዴት ታስተምራለህ? ልጆች ነሺዳ ነው መጀመሪያ፣ ዘፈን፣ የተለያየ ነገር እንዲህ በነሺዳ መልክ አዝካር ምናምን ነው ማለት ያለባቸው ይላል። ለምን ሲባል ጭንቅላታቸው አይይዝም። እንዴት ነው የማይዘው? ልጅን ይላሉ ፊ አወል መራ የምናስተምረው አቂዳ ነው፣ ነሺዳ አይደለም፣ ወይም የማያስፈልጉ ነገሮችን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ለአብዱላህ ብን አባስ ምንድን ነው ያሉት?
يا غلام ልጅ ነው ትንሽ፣ إني أعلمك كلمات፣ ልጅ ሆይ እባክህ ትንሽ ልጅ ብለው አስጠግተው እኔ የሆኑ ቃላቶችን ላስተምርህ ነው ስማኝ። ምንድን ነው? ተመልከቱ። احفظ الله አላህን ጠብቅ፣ يحفظك ይጠብቅሃል። وإذا سألت ስትጠይቅ፣ አቂዳ ተመልከቱ። ስትጠይቅ وإذا سألت فاسأل الله አላህን ብቻ ጠይቅ። ልጅ ይላሉ የሚጠየቅ ነገር ስለሚያበዛ ነው ይላሉ። ልክ ነው እኮ አባዬ ይሄን ግዛ፣ አባዬ ይሄን ውጣ፣ ይሄን አባዬ ይሄን አምጣ፣ የሚደረገውንም የማይደረገውንም ይጠይቃል። ይሄ ልጅ ይገባዋል አይገባውም ሌላ ጥያቄ ነው። ዛሬ በአንድ ቀን ላይገባው ይችላል። ደጋግሜ ግን ከረሜላም ስትጠይቅ አላህን ጠይቅ፣ እንትንም ስትጠይቅ አላህን ጠይቅ እያለ ሁል ጊዜ ይሄን ከዚክር ባነሳስ ከኔ የሚነቅለው ነገር የሚጠየቅ አላህ ነው። ልብ በል ልጅ ነው ብዬ ብተወውስ ሽርክ የሚነግረው ሰውዬ አይተወውም፣ ይነግረዋል። እከሌ ፉላኑ እኮ እንዲህ ይሰጣሉ ይለዋል። ተመልከቱ፣ የኔን አቂዳ ትቶ የማንን ሽርክ ያዘ? የዛን ሰውዬ። ስለዚህ ልጅ ምንድን ነው የሚመከረው ይባል ከሉቅማን መውሰድ ነው። يا بني لا تشرك بالله፣ በአላህ እንዳታሻ፣ ለአላህ ጓደኛ እንዳታደርግ። ሰጪ እሱ ብቻ ነው፣ አድራጊ እሱ ብቻ ነው፣ ፈጣሪ እሱ ብቻ እንደሆነ ሁሉ የሚመለከውም እሱ ብቻ ነው። ይሄንን ሊማር እንደሚገባ ያሳያል። إن الشرك لظلم عظيم፣ ሽርክ ማለት አለው ለልጁ በጣም ትልቅ በደል ነው። የአላህን መብት ቆርሶ ለሌላ መስጠት ትልቅ በደል ነው አለው። እንግዲህ እዚህ ጋር ዙልም የተባለው ሽርክን እንደሆነ ሌላም ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ አለ። فأينا لم يلوث إيمانه بظلم፣ የትኛችን ነው ከኛ ኢማኑን በዙልም የማይቀላቀል ብለው ሲጠይቋቸው ረሱል ألم تقرؤوا قول الله عز وجل የአላህን ንግግር አልቀራችሁም ወይ? إن الشرك لظلم عظيم ያለውን ሽርክ ነው እኮ የተባለው ነገር፣ ዙልም የተባለው ሽርክ ነው። ታዲያ ተመልከቱ የሉቅማንን ወስያ እየነገረን ስለ ሽርክና ስለ ተውሂድ ለልጁ የመከረውን ነገር ነገረንና ገና ነው የሉቅማን ወስያ። እዚህ ጋር ግን ሉቅማን ያልነገረውን ነገር አላህ አስገባ። ጁምላ ሙዕተሪዳ ጣልቃ የገባ አንድ ነገር ከአላህ ዘንድ ምን አለ? ወወሰይነ ልኢንሳነ እኛም አደራ አልን፣ አዘዝን፣ ዋጅብ አደረግን እኛም አለ። ተመልከቱ እዚህ ጋር አሉ እንደ ጀሪር ጠበሪ ይሄ የሚያሳየው አሉ አላህ ከራሱ ሐቅ በኋላ ሌላ ሐቅ እንዳይገባ መፈለጉን ያሳያል። የእናትና የአባትን ሐቅ አስገባ። ሉቅማን ያልተናገረው ሉቅማን ለልጁ ይሄን አለ፣ እኛ ደግሞ አደራ አልን አለ። እኛ ደግሞ አደራ አልን። በምን አልኢንሳን ሰውን የሰውን ልጅ አደራ አልነው፣ ቢዋሊደይሂ በእናትና አባቱ አደራ አልነው። እናትና አባቱን አደራ አልነው። ምናቸው? ቢረሁማ ቢራቸው በጎ ማድረግን ለእናትና አባት አደራ ብለናል፣ አዘናል። እኛ ከኔ ሐቅ በኋላ ቀጣይ ያለው ሐቅ የነሱ ነው አለ አላህ። እኔን በብቸኝነት አምልክ ምድር ላይ ለእናትና አባትህ በጎ ሰው ሁን፣ በጎ ሰው ሁን። ምንም ብድር የለውም፣ የአላህ ወስያ ነው አሉ ዑለሞች። ምን ይላሉ? አባትህ ጥሩና መጥፎ ያንተ ተንከባካቢና ለመሆን መሆን እሱ አልታየም ይላሉ። እሱ አልታየም፣ የኔ አደራ ነው ያለው አላህ፣ የኔ ትእዛዝ ነው። ለአባትና እናትህ በጎ ሰው ሁን፣ እነሱ ምንም ይሁን እሱ አይመለከትህም። እነሱ ይጠየቁበታል ባላቸው የልጅ ሐቅ ላይ ማለት ነው። ታዲያ ሐመለትሁ ኡሙሁ ሊያስታውሰው ነው እነሱ የከፈሉትን ውለታ ሊያስታውሰው ምን አለ? ሐመለትሁ ኡሙሁ እናቱ እኮ አርግዛዋለች አለ። እናቱ አርግዛዋለች። ወህነን አይ ضعفን ዐላ ضعፍ ከድካም በኋላ በድካም ላይ ድካም እየያዛታል። በድካም ላይ ድካም እየተጫጫናት ነው እኮ የእርግዝና ጊዜዋን ያለፈችው። እውነት ነው። ይሄ እንደምታውቁት ይላሉ የእርግዝና ወቅት ይላሉ የመጀመሪያው ቀጣዩ ስንመለከተው ከዛሬው የነገው ይብሳል፣ ከነገው ከነገ ወዲያው ይብሳል። ምክንያቱም እየከበደች ስለምትሄድ እናትየው በእርግዝና እየከበደች ስለምትሄድ። ታዲያ አላህ ምን አለ? ወህነን አላ ወህን ቃለ ኢብኑ አባስ ሽደተን አላ ሽደ እንደጠነከረባት መሸቀተን አላ መሸቃ በችግር ላይ ሆና ነው 9 ወር ያለፈችው። ጎኗ ሳይመቻት መኝታ የበላችው ነገር እያስመለሰ አይደለም እንዴ በየቦታው የሚታወቀው ሁሉ ነገር ያየው መኝታ ሁሉ ማረፍ ሁሉ በማይመችበት ሁኔታ በዚህ መልክ ነው ያለፈችው። ታዲያ ይሄ ሆኖ ነው የታለፈው። ከኔ ሐቅ በኋላ የነሱን ብር እኔ አደራ ብያለሁ፣ ይሄን አዝዣለሁ ይላል አላህ Subhanahu Wa Ta'ala። وهنا على وهن وفصاله ማጥባቱ ደግሞስ أي فطامه من الثدي ከጡት ማቋረጡ أي نهاية الفطام ማለት ነው። አንተ ጠብተሃት ያቋረጥክበት ጊዜ عامين 2 ዓመት እኮ ነው ሲያስታውሰው ነው። 2 ዓመት ይሄ እንዴት 2 ዓመት ምነው በአንድ ዓመት ይቆማል አይደል እንዴ? በአንድ ዓመት በ6 ወር እያጠባች ልታቆመው ትችላለች የሚባል ነገር ቢነሳ ቁርአን ሸሪዓ ውስጥ እንደምናውቀው ምን ብሏል? والوالدات يرضعن أولادهن حولين كاملين፣ አጥቢ ሴቶች ልጆቻቸውን ለ2 ተከታታይ ዓመታት ያጥቡ ብሏል። ሸርዑ የሚያውቀው ይሄ ነው። በስምምነት ሊያቆሙ ይችላሉ። ከዛ በመነሳት ነው ልጅ የሚጠባው 2 ዓመት ነው እንደ ሸሪዓችን። ታዲያ 2 ዓመት ያጠባችህ ናት ጥቢው እስኪቋረጥ ድረስ ብሎ አላህ አስታወሰ። أن اشكر لي እኔንም አመስግነኝ፣ እኔ ባለውለታህ ነኝ አለ። እኔ ባለውለታህ ነኝ ለአንተ እዚህ መገኘት፣ መፈጠር፣ እስልምና መስጠት፣ የተለያየ ነገር ቁርአንን ነብይን ወደ አንተ ማምጣት ይሄ ሁሉ ውለታዬ ነው። እኔን አመስግናለሁ። ولوالديك እናትና አባትህንም አመስግን፣ ሽክር አድርግ ለነሱ። ሁለተኛ ሰበቦችህ እነሱ ናቸው። إلي المصير መመለሻ ወደ እኔ ነው አለ። መመለሻ ወደ እኔ ነው። የሰው ልጅ የትም ይሂድ፣ ምንም ይስራ፣ ምንም ያድርግ፣ በምንም መልክ ይሙት፣ የምትመጡት ወደ እኔ ነው። እንግዲህ ሱፊያን ብን ዑየይና ምን ይሉ ነበር? من أدى الخمس አለ ሱፊያን፣ من أدى الخمس አምስት ወቅት ሰላትን የሰገደ ሰው فقد أدى شكر الله የአላህን ሽክር ተወጥቷል። አምስት ወቅት ሰላት ተጠንቅቆ የሚሰግድ ሰው أن اشكر لي ን ተግብሯል፣ የአላህን ሹክር አስገኝቷል። ومن دعا لوالديه أدبار كل صلاة ለእናትና አባቱ በፈርድ ሰላቶች መጨረሻና በሰላት መጨረሻ ተህያ ላይ ዱዓ ያደረገ ሰው فقد أدى شكر والديه የእናትና አባቱን ሹክር አድርሷል። ግልጽ ነው መሰለኝ። እንግዲህ ተህያ ላይ اللهم اغفر لي ولوالدي ማለት አለበት። اللهم اغفر لي وارحمهما وعافهما ለነሱ ዱዓ ማድረግ ይጠበቅበታል። ارحمهما كما ربياني صغيرا ማለት አለበት። እዘንላቸው ለእኔ በሕፃንነቴ እንዳዘኑና እንደተንከባከቡኝ እዘንላቸው የሚል ነገር ሞቱም ኖሩም ማስታወስ አለበት። ያን ማድረግ ከቻለ በትንሹ በትንሹ ያንን ሹክር እያደረሰ ነው ይላል። ቢሩ እንዳለ ሆኖ ቢሩ ለብቻ ነው ለነሱ በጎ መዋል። طيب ይሄን አለና وإن جاهداك ልብ በሉ እነዚህ የቁርአን አያዎች ይላሉ በሳዕድ ብን አቢ ወቃስ ምክንያት ነው የወረዱት ይላሉ። ሳዕድ ብን አቢ ወቃስ መጀመሪያ ከሰለሙ ሰዎች ነው። መካ ላይ እንደሚታወቀው አቡበክር እንደሰለሙ ለተወሰኑ ሰዎች ዳዕዋ አደረጉ። ከነሱ ውስጥ ዑስማን አንዱ ነው። አብዱራህማን ብን አቢ ወቃስ ሁለተኛ፣ ሳዕድ ብን አቢ ወቃስ ሁለተኛው ነው። አብዱራህማን ብን ዐውፍም እንደዚሁ፣ ዙበይር፣ ጠልሓ እነዚህ ዳዕዋ ተደርጎላቸው መጀመሪያ መጥተው የሰለሙ ናቸው። ታዲያ አብዱራህማን ሳዕድ ብን አቢ ወቃስ በጣም በእስልምና ላይ ፍቅር ያለው ሰው ታጋይ ሰው ነው። በኋላ እናትየው በጣም ብር ይውላት ነበር። ለእናቱ በጣም በጣም አገልጋይ ሰው ነውና ከሰለመ በኋላ እስልምናውን ሳታቆይታ ግን ለውጥ አየችና ምንድን ነው ይህ ነገር አለች። እንዲህ እንዲህ እስልምናን ተቀብዬ ነው አላት። በጣም ሙሽሪክ ነበረችና ለእሷ ያለውን ግምት ስለምታውቅ አንድ ነገር አነሳች። አልበላም አልጠጣም لا أستظل ከፀሐይ አልገባም አለች። ይሄን ዲን ሳትለቅ ሳዕድ ለመናት። ይሄ ዲን እንዲህ የሚለቀቅ አይደለም፣ ተይ ከመብላት ጋር ከመጠጣት ጋር አታገናኝ፣ ብይ ጠጪ፣ ተይ ብይ። ያው እንግዲህ ይወደኛል በሚል ገፋችበት። አንድ ቀን ዋለች አደረች፣ ሳትበላ ሳትጠጣ ከውጭ ሳትገባ ሁለት ቀን ጀመረች። ሳዕድ ተጠጋና ስትደክም ሊያሳስባት ፈለገና በሁለተኛው ቀን لو كان لك 100 روح አላት፣ 100 ነፍስ ቢኖርሽ እማዬ ሆይ 100 ነፍስ ቢኖርሽና ለው ኸረጀት ዋሂደተን ትልወ ልኡኽራ፣ አንዱ ከአንዱ በኋላ እየተነጣጠለ ቢወጣ 100 ሩህ፣ እኔ ይሄን ያለቀ ብትበይ ይሻላል። ይሄ እንዲህ ሰው አልበላም በላ ተብሎ የሚለቀቅ አይደለም። ስለዚህ ብትበይ ይሻላል። ይሄን ሲላት ተስፋ ቆረጠችና ወደ መብላት ሄደች። አላህ ቁርአን አወረደ። ቁርአን አወረደና በዚሁ መልክ ማለት ነው ከእናትና አባት ጋር ያለውን ነገር ጥሩ ሙዓመላ መደረግ እንዳለበት ሐታ ካፊር ቢሆኑ ተመልከቱ ምን እንዳለ፣ ወኢን ጃሀዳከ አለ ቢታገሉህም አለ ቢታገሉህ እናትና አባትህ ዐላ አን ቱሽሪከ ቢ በእኔ ላይ እንድታሻርክ፣ ይኸው ልክ እንደ ሳዒድ በእኔ ላይ እንድታሻርክ ቢታገሉህም ማ ለይሰ ለከ ቢሂ ዒልም አንተ እውቀት የሌለህን ነገር ከእውቀትህ ውጭ የሆነን ነገር እንድትሰራ ሽርክን እንድትሰራ እንደነሱ ትግል ቢያደርጉህ ፈላ ቱጢዕሁማ እንዳትታዘዛቸው እንዳትታዘዝ። እንደምታውቁት የትኛውንም ሰው ለማስወደድ ብለን ማዕሲያ አንሰራ፣ አላህን አንወነጅልም። ላ ጣዓተ ሊመክሉቅን ፊ ማዕሲየቲላህ ረሱል እንዳሉት ሰለላሁ ዐለይሂ ወሰለም ሰውን ለማስወደድ ወንጀል አይቻልም። ስለዚህም አላህ ምን አለ? እዛ ላይ እንዳትታዘዝ በእኔ እንድታሻርክ ቢታገሉ የፈለገን ያህል እሱን እንዳትታዘዝ አለና ፈላ ቱጢዕሁማ ግን ወሳሒብሁማ ፊ ዱንያ ማዕሩፋ በዱንያ ላይ ግን ተጎዳኛቸው፣ ጓደኛ አድርጋቸው ታዘዝ። ዱንያዊ በሆነ ነገር የሚበላ የሚጠጣ ትእዛዝ መፈጸም የተለያየ ከሃይማኖቱ የተለየ ነገር ላይ ካፊርም ቢሆን ወሳሂብሁማ ፊ ዱንያ ማዕሩፍ ዱንያን ነገር አስመልክቶ ግን ሙሳሐባ አድርጋቸው፣ ጓደኛ አድርጋቸው። እንድታሻርክ ቢጠይቁህ ግን በፍጹም እሱ የሚደፈር አይደለም። ሰዎች ሁለት ነገር ለይተው ማየት አለባቸው። የዱንያ ሐቃቸው ከሽርክ ጋር ይለያል። አንድ እናት አንድ አባት ሙሽሪክ ሆኖ ካፊር ሆኖ ቢያስቸግርና እኔንም ወደዛ ለመሳብ ቢሞክር ምግቡንና ልብሱን ከማቅረብ የሚኖርበትን ነገር ከመከደም ይሄ አይከለክለኝም፣ ይሄ አይከለክልም። ይኸው አላህ እዛ ላይ ወሳሂቡሁማ ፊ ዱንያ ማዕሩፋ ብሏል። ዲኑን እንዳትሰማ ዲኑን ይሄን ተው፣ ይሄ እናንተን አይመለከትም፣ ይልቅ እናንተም ልትይዙት የሚገባ ሐቅ ነው እያልን ነው የምናስተምራቸው። واتبع سبيل من أناب إلي ወደ እኔ የተመለሱ ሰዎችን መንገድ ተከተል አለ። ያው ለሳዕድ ንግግሩ የእነ አቡበክርን መንገድ ማለት ነው ተብሏል። ያኒ እዚህ ጋር እነ አቡበክር ብቻ ሳይሆኑ ምንጊዜም ቢሆን ከእናትም ከአባትም በላይ የሆኑትን የሙእሚኖችን መንገድ ተከተል። ወደ እኔ የተመለሱና ተውበት ያደረጉ ሰዎች መንገድ የሳሊሆች መንገድ ነው፣ እሱን ያዝ አለ አላህ ሱብሓነሁ ወተዓላ። ኢለየ መርጂዑኩም የሁላችሁም መመለሻ ወደ እኔ ነው አለ አላህ። የሁላችሁም መመለሻ ወደ እኔ ነው፣ እኔ ደግሞ ጀዛ እሰጣለሁ፣ እኔ ደግሞ ምንዳን እመነዳለሁ። ታዲያ ፈኡነቢኡኩም እነግራችኋለሁ ቢማ ኩንቱም ተዕመሉን ዱንያ ላይ ስትሰሩት የኖራችሁትን ነገር አንድ በአንድ እነግራችኋለሁ። ስለዚህ በምን ላይ መታዘዝ እንዳለባችሁ ከማን ጋር መጎዳኘትና በምን መልክ መጎዳኘት እንዳለባችሁ እወቁ ይለናል ማለት ነው። ናም።
يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور. ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير.
ናም የሉቅማንን ምክር ለልጁ እየመከረ የነበረውን ምክር ለጊዜው ቆም አድርገን አላህ Subhanahu Wa Ta'ala ስለ ወላጆች በመሃል ያስገባውን ነገር ጨረስንና እንደገና ደግሞ ወደ ሉቅማን ምክር ተመለስን። يا بني አለ፣ ልጄ ሆይ አለ ሉቅማን ለልጁ፣ إنها إن تك مثقال حبة። ይሄን ይላሉ ልጅ ያው መጠየቅ ያበዛልና አባቱን ጠይቆ ነው ይላሉ። يعني አላህ ጥሩና መጥፎን ስራ እንደሚመነዳ ሲነገረው እኔ የምሰራው መጥፎ ስራ ተደብቄ የምሰራው በምን ያውቃል አላህ ብሎ ጠይቆት ነው ለአባት ይላሉ። ታዲያ አላህ መልስ አባትየው መልስ ሲሰጠው ሉቅማን إنها አለ أي المعاصي والذنوب ያቺ የሰራሃት መጥፎ ስራና ወንጀል አለው አባትየው مثقال حبة እንኳን ብትሆን أي زنة حبة የፍሬ ያክል ሚዛን ያላትና የትንሽ ፍሬ ያክል ሚዛን ያላት እንኳን መጥፎ ስራ ብትሆን من خردل ከሰናፍጭ በጣም ትንሽ የስንዴ ፍሬ ለምን አትሆንም? እንደዚህ አይነት እንኳን ብትሆን فتكون في صخرة ቋጥኝ መሃል ብትሆን እንኳን ቋጥኝ ድንጋይ መሃል ላዩ ላይ አይደለም መሃሉ ላይ ብትሆን እንኳን أو في السماوات ወይም በሰማያት ብትሆን እንኳን ያቺ ፍሬን የምትመዝን ወንጀል أو في الأرض ወይም ምድር ውስጥ እንኳን የገባች ብትሆን يأت بها الله አላህ ይዟት ይመጣል። ሂሳብ ሊያደርጋት ያችን ነገር ይዞ ይመጣል አለው። ነገሩን በትንሹ ሊያሳየው ማለት በጣም ትንሽ ነገር ቢሆን የተደበቀ እንኳን ቢሆን ሰዎች ከሰው ተሰውረው ስራ ሊሰሩ ይችላሉ። ከአላህ አይሰወሩ፣ ከአላህ አይሰወሩ። ያ ነገር በጣም ያነሰ እንኳን ቢሆን አላሁ ስብሓነሁ ወተዓላ እንደሚያውቀውና የቅያም ቀን ሰዎች ፊት እንደሚያቀርበው አባት ልጁ ይሄን ያስረዳል። ምክንያቱም አላህ ይላል إن الله لطيف خبير፣ لطيف في استخراجها خبير يعني في علمها። አላህ ስብሓነሁ ወተዓላ በጣም የረቀቀና በጣም የደቀቁ ነገሮችን ሁሉ የሚያውቅ ነው። እንዲሁም የውስጥ አዋቂ ነውና ምንም የሚያመልጠው ነገር የለም። ከሰዎች ስራም ሆነ ከፍጡራን ጠቅላላ ያለውን ነገር የሚያውቅ ነውና ሁሉን ነገር ያቀርባል። የቅያማ ማለት فمن يعمل مثقال ذرة خيرا يره ነው። ጥሩን የሰራ ለምን ትንሽዬ ነገር አይሆንም እንደሚያየው፣ መጥፎንም እንደዚያው። ታዲያ يا بني ልጄ ሆይ አለ ሌላኛው ምክር أقم الصلاة ሰላትን ቀጥ አርገህ አቁም። ሰላትን ቀጥ አርገህ አቁም። ያው ሰላት የሙእሚኖች መገለጫ ነው። ከመልካም ስራዎች ተቀዳሚ ነው። እስካሁን እያየን እንደመጣ ነው። መልካም ስራ ሲጠራ የመጀመሪያው የሚሆነው ያው ከኢማን በኋላ ሰላት ነውና ማለት ነው። أقم الصلاة يعني በሽሩጡ በአርካኑ በሚፈለገውና በታዘዘው መልኩ ሰላትን ቀጥ አድርግ። وأمر بالمعروف وانه عن المنكر በጥሩ እዘዝ ከመጥፎ ከልክል። ይሄም ዳዕዋ ነው። ዳዕዋንም ሉቅማን ለልጁ እየመከረ ነው። ምን ብሎ ልጅ ነው ብሎ ሳይተወ በጥሩ እዘዝ ከመጥፎ ደግሞ ከልክል። በዳዕዋ ላይ ቁም ማለት ነው። ዳዕዋ ላይ ቁም። ይሄም ይላሉ የሙእሚኖች መገለጫ ከምንላቸው ጥሩ ስራ በል እንዲያውም ወንድማማችነትን አላህ ሲገልጽ والمؤمنون والمؤمنات بعضهم أولياء بعض ለምን يأمرون بالمعروف وينهون عن المنكر ሙእሚኖች አንዱ ለአንዱ ወዳጅ ነው ብሎ ወዳጅና ተጠሪ ነው ብሎ ምን ስለሚያደርጉ በጥሩ ስለሚያዙና ከመጥፎ ስለሚከለክሉ። ታዲያ እዚህም ጋር ሉቅማን በጥሩ እዘዝ ሰዎችን ከመጥፎ ደግሞ ከልክል። እንዲሁ ዝም ብለህ ጥሩን የማታውቅ መጥፎን የማትለይ መሆን የለብህም። ይሄን ካለው በኋላ ወስቢር ዐላ ማ አሳበክ። ያው እንግዲህ ዳዕዋ ችግር አይጠፋውም ይላሉ። ዳዕዋ አደርጋለሁ ሰዎችን በጥሩ አዝዤ ከመጥፎ ከለክላለሁ የሚል ሰው ከሰዎች አቂዳ ጋር ነውና የሚላተመው ሰዎች ይዘውት ከቆዩት አመለካከትና ስራ ጋር ነው የሚላተመው። ስለዚህ ይቃወሙታል። ተቃውሞ እስከ ድብድብ እስከ ግድያ ሊደርስ ይችላል ዳዕዋ ላይ። ስለዚህ እሱ ምን ያስፈልገዋል? ወስቢራ ታገዝ፣ ያኔ ዐላ አዘ ናስ በሰዎች ችግር ላይ ዳዕዋ ስታደርግ በሚያደርሱብህ ነገር ላይ ታገዝ። ስራ ፈት ይሉሃል አላቃል ቢያንስ ቢያንስ መስጂድ ስትመላለስ በጥሩ ስታዝ ካዩ ይሄ ስራ አጥቶ ነው አሁን እኮ ከሰረ እንደዚህ አይጠፋም። እነዚህ የመሳሰሉ ነገሮች አንተን አስቀይመው ወዲያ የሚያፈናቅሉ ከሆነ ሶብር የለህም። ይሄ እንዳለ ማወቅ አለብን። ፈሊዛሊከ ሰለፎቻችን በዳዕዋ ላይ ያሉ ሰዎችን በጣም ይመኙና ይጎመጇቸው የነበረውና በል እንዲያውም ዓላመተል ቀቡል ነው ይላሉ። ዳዕዋ ተቀባይነት እያገኘ የመሄዱ ምልክት ነው ይላሉ። ከሰዎች ትችት ከሰዎች አዛ ሲመጣ የግድ ያ አዛ ከሌለ ተቀባይነት የለውም ማለት ባይሆንም የለውም ማለት ባይሆንም واصبر على ما أصابك የሚያገኝህ ነገር ላይ ታገስ። إن ذلك من عزم الأمور አዛ ሲደርስብህ ችግር ሲደርስብህ በዚያ ችግርህ ላይ መታገስ አለ። ይህ በጣም በምርና በቁም ነገር ሊያዙ ከሚገባቸው ነገሮች ነው አለ። ይሄ ቀልድ አይደለም። በጣም عزم الأمور ነው። ያኒ ምን አይነት ነገር ነው ብትል የምርና በቁም ነገር ሊያዙ ከሚገባቸው ነገሮች ነው ይሄ። ስለዚህ ሰው በዳዕዋ ላይ ጠንክሮ መያዝ አለበት። የሚመጡበትን ደግሞ ችግሮች መቋቋም መቻል አለበት። ተቋቁሞ እነዚያን ነገሮች ማለፍ ይጠበቅበታል አለና ወላ ቱሰዒር፣ ሌላው ደግሞ እንደዚሁ ምክር ወላ ቱሰዒር ኸደከ ጉንጭህን አታዙር። ጉንጭህን አታዙር ማለት ኪናየቱን አን ተከቡር ነው አሉ። የኩራት ሌላኛው አገላለጽ ነው ይላል። ሰዎች እንደምታውቁት የሆነ ሰው ሲመጣ ለማሳነስና ቁም ነገር ያንን ሰውዬ ምንም ግምት እንደማይሰጡት ለማሳየት ጉንጫቸውን ዞር አድርገው እንዳላዩ ይሆናል። ታዲያ ይሄን አስመልክቶ አላህ ምን አለ? ሰው ሲመጣብህ ጉንጭህን አታዙር። ካነሁ ንቄት ማለት ነው። ለዛ ሰውዬ የምታሳየው ንቀት ነው፣ ወይም ደግሞ ተከቡር ነው ይላል፣ ኩራት። አይታችሁ ከሆነ አንዳንድ ሰዎች ወከዛሊከ ተሸዱቅ ፊል ከላም አይተን ከሆነ ንግግር እያናገሩ ፊት ለፊት አያዩ፣ እየተንቀሳቀሱ ያናግራሉ ዞሮ። هذا نوع من الكبر የኩራት አይነት ነው። የኩራት አይነት ነው። ለምን ጉንጭህን አዙረህ ትሄዳለህ? ሰው እያናገረህ ሰው ፊት ለፊትህ ቆሞ ይሄን ልታደርግ አይገባም። خدك للناس ለሰዎች ጉንጭህን አዙረህ አትሂድ፣ ኩራትን አታሳያቸው። ولا تمش في الأرض ምድር ላይም ደግሞ አትራመድ ይላል አላህ። مرحا أي خيلاء የተንጠባረር ከሆነ ምድር ላይ አትራመድ። ልክ كأنه ሰዎች እየነጠሩ የሚራመዱትና ኩራት እያሳዩ እርምጃ ሲራመዱ፣ ለዚህ አላህ سبحانه وتعالى مرحا ብሎ ይሄን مرح በ خيلاء ይገልጸዋል። በኩራት በመንጠባረር አይነት እርምጃን አትራመድ። ለምን أنك لن تخرق الأرض ولن تبلغ الجبال طولا አለ ሌላ ቦታ። እንዲህ ነጥረህ ስትመለስ ምድርን አትበሳም፣ ከፍ ስትል ተራራን አታክል። የአንተ መዝለል ምንም ጥቅም የለውም። ስለዚህ አረማመድህን በቅጡ አድርገው። አረማመድህን ምድር ላይ ስትራመድ ኩራትን የተላበሰ እርምጃ አትራመድ አትራመድ። ኢነ አላህ ምክንያቱም አላህ ቁጣን ነው በዚህ ነገር የምታተርፈው። አላህ እኮ ላ ዩሒቡ አይወድም ኩለ ሙኽታሊን ፈኹር ጠብራራዎች ኩራተኞችንና ጉረኞችን አይወድም አላህ። ኩራተኞችና ጉረኞችን አላህ አይወዳቸውም። ለምን ቢባል ኩራት የአላህ ስብሓነሁ ወተዓላ ዕቃ ነው። መናዛዕኒ ፈቀድ አዘብቱሁ ብሏል። የቀማኝን ሰው ሊቀማኝ የሚታገልን ሰው እቀጣዋለሁ ብሏል። ኩራት የኔ ዕቃ ነው ስለሚል ማለት ነው። ኢዛሪ ወሪዳኢ ነው፣ ኩታዬና ሽርጤ ነው፣ ማንም ሰው ሊነካብኝ አይገባም ያለውን ነገር። ፈኹር ምንድን ነው በሚለው አለዚ ዩዓድዱ ኒዓመ ላሂ ወላ የሽኩር አለ። ማነው ጉረኛ ካላችሁ ጸጋዎቹን ያወራል። እኔ እንዲህ ነኝ እንዲህ ነኝ እንዲህ ነኝ ይላል። ላ የሽኩር አያመሰግንም። ይሄ ነው ጉረኛ። ጉረኛ ምንም የተሰጠውን ነው እንግዲህ ያልተሰጠውን የሚያወራማ ተውት፣ ውሸታምም ነው። የተሰጠውን እያወራ የማያመሰግን ነው ጉረኛ ተብሎ የሚገለጸው ይላሉ። واقصد في مشيك አረማመድህን መጥን። አረማመድህን መጥን ማለት ከሁለት ነገር ነው ይላሉ ኢብኑ ጀሪር አጠበሪ፣ يعني من الكبر وكذلك من السرعة። አረማመድህን መጥን ማለት ከኩራት መጥነው፣ ኩራት አትቀላቅልበት አረማመድህ ላይ መጥን። ወይም ደግሞ ፍጥነት እንደው ክው ክው እያልክ አትራመድ፣ ዝም ብለህም አትለጠጥ፣ መካከለኛ እርምጃ ተራመድ በእርምጃህ ላይ። ለሁለቱም ያገለግለናል። واغضض في من صوتك ድምፅህንም ደግሞ እንደዚሁ መጥን። ከሰው ጋር ስታወራ አትጩህ አትጩህ። ሰዎችን ሊያስቸግር በሚችል ልክም በጣም አስቸግርሃቸው ውስጥህ ገብተው በስተቀር የማይሰሙት አይነት ድምፅ፣ እንዲህ አይነት ድምፅ አትጠቀም። መጥን ድምፅህን ለሰዎች በሚሰማቸው ልክ። አንዳንድ ሰው ያው መጥፎ ባህሪ ከሚባልበት አንዱ ሲናገር አጠገቡ ያለውን ሰው የሚያናግረው ከአነሁ ወፍጮ ቤት እንዳደገ ነገር ወይም የሆነ በጣም ከደንቆሮ ጋር መስማት ከሚሳናቸው ሰዎች ጋር እንደኖረ አይነት ነገር በጣም ድምፁን ከፍ እያደረገ ይሄ አግባብ አይደለም። ይሄን ሰውዬ ይወቅሰዋል አላህ። ምን ይላል? إن أنكر الأصوات ከድምፆች ሁሉ أقبح አስቀያሚው ድምፅ አለ። አስቀያሚ የሚባለው ድምፅ لصوت الحمير የአህያ ድምፅ ነው። زفيር እና شهيق የሚባል የአህያ ድምፅ ሁለት አይነት ድምፅ ነው ይላሉ። ወደ ውጭ የሚተነፍሰውና ወደ ውስጥ የሚስበው ሁለቱም አላህ ዘንድ ሙንከር ናቸው፣ አስቀያሚ ድምፅ ከሚባሉት ናቸው። ሌላም ሐዲስ አለው እንደሚታወቀው የአህያን ድምፅ ስንሰማ تعوذوا من الشيطان ከሸይጣን ተዓወዙ ተብለናል። وكذلك ዲክን ወይም የአውራ ዶሮን ድምፅ ስንሰማ ደግሞ اسألوا الله من فضله ከፈድሉ ጠይቁ ተብለናልና ይሄ ሙንከር የሆነ የአህያን ድምፅ የመሰለበት ምክንያት ሰዎች ከንግግራቸው እንዲህ አይነት መረን ያለፈና ድካ ያለፈ ድምፅ የሚያሰሙ ሲሆን አይደለም ለሌላ አጠገባቸው ላለው ብቻ አይደለም ለሚሰማው ሁሉ ይከብዳል። አጠገቤ ላለው ሰው በማወራው ልክ ድምፄን መመጠን እንዳለብኝ ይሄንንም ሉቅማን ለልጁ መከረ ማለት ነው። ለልጁ መከረ። አባቶች ለልጆቻቸው ምክር መለገሳቸውንም እንወስዳለን ከዚህ። አባት ይላሉ ከተርቢያዎቹ አንዱ ከእናት የሚለየው በመካሪነት ነው። አባት ልጁን መክሮ ማሳደግ አለበት። ልጁን መክሮ ማሳደግ አለበት። የሚመክረው ነገር ሁሉ አባት ሲመክረው መቼም እንደሚታወቀው ናሲሁን አሚን ነው። ታማኝ የሆነ መካሪው ከአባቱ በላይ አይኖርም። ስለዚህ የአባቱን ምክር ልጁ መስማት አለበት። አባትም ደግሞ ልጁን ከመምከር ወደኋላ ማለት የለበትም። የሚጠቅመውን ነገር ሁሉ እየሰበሰበ መምከር አለበት። ልክ እንደ ሉቅማን ከአቂዳው ተነስቶ አኽላቁን ይዞ ተዋዱዑን ይዞ አሁን ያያችሁት ርዕስ አለው። እነ ከሲር ምን ይላሉ? ለእያንዳንዱ ርዕስ ሰጥተው ከተለያየ አይነት ምክሮች ያጣቅሱለታል። የሉቅማንን ምክር ከአቂዳው ወከዛሊከ ከአኽላቅ የመከረውን ማለት ነው፣ ከባህሪ እንዲሁም ደግሞ ከተዋዱዕ ከመተናነስ የመከረውን ምክር በሰፊው ያሰፉለታል። እኛ ከዚህ በላይ ያው ወቅቱ አይኖረንም። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።